ልጄ ቀጭን ትመስላለህ፣ ግን በጣም ትከብዳለህ። ትንፋሽ እያጠረኝ ነው። በል ውረድ፣ ቶሎ በል። አምላኬ።
አባዬ እኔንም መተህ ልትወስደኝ ትችላለህ?
ልጄ እስኪ መጀመሪያ ትንፋሽ ልሰብስብ። እሺ፣ ቃል እገባለሁ።
አባዬ ስማኝ፣ የሆነ ልጠይቅህ የምፈልገው ነገር አለ። ልጠይቅህ?
ምንድን ነው?
ትምህርት ቤት ስብሰባ አለ፣ ትመጣለህ?
ለአንተ ያልሆነ ደግሞ ምንድን ነው? ምን ችግር አለው?
ወንድም ፊክሪ፣ አቶ ፊክሪ አንዴ ና።
እዚህ ጠብቁኝ እሺ። አንድ ጊዜ መጣሁ። የኢስመትን እጅ ያዢ። ምንድን ነው የምትፈልገው?
ቀኑ ሙሉ ስፈልግህ ነበር ወንድሜ፣ ላገኝህ አልቻልኩም። አሁን ገና ነው ያየሁት።
እሺ አሁን ንገረኝ፣ ቶሎ በል።
ምንም መጨነቅ አያስፈልግም ብለዋል። ነጻ ነህ።
እሺ፣ ምንድን ነው ያሉ? ቶሎ በል ንገረኝ። ምን አሉኝ?
ፊክሪ በቃ አትጨነቅ፣
ዝም በል።
ውስጥ ይገባል፣ ታያላችሁ።
አይገባም አባቴ አሁን አዲስ ሰው ነው። እሺ አይገባም አልኩ።
ታያለሽ። ይገባል።
እኔ ደግሞ አይገባም አልኩ። እሺ
እሺ እናያለን።
እሺ፣ ንገረኝ።
መጨነቅ አያስፈልግህም ብለዋል። ውጤቱ ነጻ እንደሆንክ ነው የሚያሳየው። አዎ እመነኝ፣ ነጻ ነህ።
ምንድን ነው ያልከው?
ሙሉ ለሙሉ ነጻ ሆነሃል ተብለሃል። ስለዚህ አትጨናነቅ አቶ ፊክሪ።
ውይ አምላኬ፣ እንደማይከዳኝ እኮ አውቄው ነበረ። አሁን ተጨማሪ ሰዓት መጫወት እችላለሁ ማለት ነው። በጣም ደስ የሚል ነው። በጣም ደስ ይላል። እሺ አንድ ቀዝቃዛ ቢራ አምጣልኝ። ቀዝቃዛ። እኔ ልጆች ይኸውላችሁ ይህንን ገንዘብ ይዛችሁ ቤት ሄዱና ቸኮሌት እየበላችሁ ተጫወቱ። እመለሳለሁ። እሺ ተዝናኑ። ገባችሁ አይደለ? ተዝናኑ እንደፈለጋችሁ።
አልነገርኩሽም?
ዝም በል እባክህ።
እንዴ ራህመት፣ ሰላም ነው?
አለሁ። እንዴት ነህ?
ደህና ነኝ። ደግሞ ለጓደኛዬ እንደተፈተንክለት ሰማሁ። በጣም ጎበዝ ነህ።
እንደውም ከዛ የተሻለ ማግኘት ይችል ነበር፣ ግን ጥርጣሬ እንዳይነሳ ብዬ ነው።
አሁን እዚህ ምን እያደረክ ነው? መዝናናት ትፈልጋለህ?
ሙጅዴንና ፌዝን እየጠበቅኩ ነው። ሌላ የምፈተነው ፈተና አለ።
እነሱም ተጣበሱ አይደለ?
ምን ማለት ነው?
ባለፈው ዓመት አንድ 6 ወር የሚሆን ጊዜ አብሮ ነበሩ። ጥሩ ነበር እንዴ?
እንዴት ልታውቅ ቻልክ?
ሁሉም ሰው እኮ ያውቃል። ትምህርት ቤት እኮ አብሮ ነበር የሚሄዱትም የሚመጡትም።
እሺ፣ በኋላ እንገናኛለን።
ራህመት እየጠራሁ አይደል እንዴ?
ልቀቂኝ እባክሽ።
እንዴ ምን እያደረግክ ነው?
አይ የት የሆነ ያለችው?
አሁን ትመጣለች።
ሁሉንም ነገር ስንነግራት ምን እንደሚፈጠር ታውቃለህ አይደል?
አዎ አውቃለሁ።
እማዬ ሁሉንም ነገር ስታውቅ በጣም ነው የምጠላው።
እሱንም አውቃለሁ።
እኛን ለማጣላት የማታደርገው ነገር የለም።
አውቃለሁ። ውይ መጣች። ተመስገን ተገላገልን።
አምላኬ ሆይ እርዳን እባክህ፣ ፈጣሪ ሆይ እርዳን፣ እባክህ አምላካችን ሆይ እርዳን።
እባክህ እርዳን አምላክ።
እንኳን ደህና መጣሽ እማዬ።
እንኳን ደህና ቆየሽኝ።
ሰላም እመቤት።
ይሄ ሰውዬ እዚህ ምንድን ነው የሚያደርገው? አንቺ
እባክሽ እማዬ አረፍ በይ። አዎ እሱ ጋር አረፍ በይ እማዬ። መጀመሪያ ተረጋጊ እሺ። ተመችቶሻል እማዬ? ይኸውልሽ እኛ
ምንድን ነው ነገሩ?
ከአንቺ ጋር የምንነጋገራቸው አንዳንድ ነገሮች አሉና አይደል እንዴ ቱፋን?
አዎ እማዬ፣ ለሰርጋችን ነው። ያው እንደምታውቂው ይህንን ሰርግ ማድረግ ምን መሰለሽ፣
ቆይ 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 አንዴ የሆነ ነገር አሳይሻለሁ ብዬ ረሳሁት። ቆይ መጣሁ ልጄ።
ምንድን ነው እሱ?
ታታታታ
ምንድን ነው?
ወደዚህ ስመጣ ካክስትሽ ተቀብያ አባትሽ ላንቺ የተወልሽ ገንዘብ ነው።
አባዬ ለእኔ ይህንን አደረገ?
አዎ አምላክ ይባርከው። እኔን ስላላመነኝ ገንዘቡን አክስትሽ ጋር አስቀምጦት ነበር ለአንቺ እንድታስቀምጥልሽ ብሎ ማለት ነው። ሲጀምር ደግሞ ያው በጣም አስቸጋሪ ሰው ነበር። ታውቂ የለ አባትሽ መቼም ታውቂዋለሽ።
ስንት ነው የተወልኝ እማዬ?
አላውቅም፣ እኔ ምን አውቃለሁ። ግን ያው ሁሉም የሚያስቀምጥልሽ account መረጃ እዚህ ውስጥ ነው ያለው። እዚህ ፖስታ ውስጥ ታገኘዋለሽ።
እና እሺ ተነሽ በቃ። ምንድን ነው ታዲያ የምንጠብቀው? ወደ ባንክ እንሂድ። ናትፋን
ልክ ስታገቢ ገንዘቡ ያንቺ ይሆናል። እስከዛ ድረስ ገንዘቡ እኔ ጋር ይቀመጥልሻል። እሺ።
ሴትዮዋ ምን እያለች ነው?
እና ምን እያወራን ነበር? የሁለታችሁም ሰርግ አስመልክቶ እያወራን ነበር።
ሰርጋችንን surprise ልናደርግሽ አስበናል እማዬ።
አይ እኔም በጣም ደስ ብሎኛል ታውቃላችሁ።
አንተ ቀስ በል እንዳትቀሰቅሰው። እሺ ቀስ በል።
አንበሳ ቢጮህ አይቀሰቅሰውም። አሁን
ስለደከመው ነው።
እንዴት ነው የሚደክመው ግን? እኔ ነኝ የተሸከምኩት።
እሺ በቃ አንተ ልጅ ዝም በል ይተኛበት። ውይ ሁሉንም እንዳትበላው እሺ።
ለምን?
ሁሉንም እንዳትበላው፣ ለይስመት አስተርፍለት።
ይኸው ያንቺ ድርሻ።
እኔ አልፈልግም። በቃ
እንኪ ቸኮላት አትፈልጊም? ምንድን ነው ችግሩ?
ምንም ችግር የለም።
እና አባዬ ስለገዛው ነው የማትፈልጊው አይደል? ለምንድን ነው በሱ የተናደድሽው? ራህመት የነገረን ረሳሽው እንዴ?
ምንድን ነው ያለው?
ኤሊዎቹ ነበርን ሲል አስታወሽ? እኛ ነበርን ኤሊዎቹ።
ኪራዝ።
አየህ ይስመትን ቀሰቀስከው። ሰማህ አይደለ?
እኔ ነኝ የቀሰቀስኩት?
አዎ አንተ ነው የቀሰቀስከው።
ኪራዝ።
ተነሳ እንዴ እኔ ውድ። ቸኮሌት ትፈልጋለህ ይስመት?
እሺ።
እንካ በል። ምን ሆነ ነው?
ምንም።
ኢስመት አንተ መቼም ኤሊ አትሆንም። እሺ የኔ ውድ ወንድም፣ እኔ እመግብሃለሁ፣ እኔ እንከባከብሃለሁ፣ ሁሉንም ነገር አድርግልሃለሁ። ምንም ሀሳብ እንዳይገባ፣ የማላደርግልህ ነገር የለም። እሺ ወንድሜ።
እሺ። እኔ ኤሊ አልሆንም?
አዎ ኢስመትዬ አትሆንም።
Kardeşin var mı? Ne oluyor? Zor bir soru sormadım ki.
Benim için zor.
Neymiş o?
Ben artık evime varmak üzereyim. İstersen daha fazla benimle yürüme.
Rahatsızlık verdiysem özür dilerim.
Alo.
Alo, ben Sarp.
ራህመት። ለምንድን ነው የተመለስከው? የተውክ መስሎኝ ነበር እኮ። ውይ።
በበር ቦታ በጭስ ማውጫው መለሳለሁ። ብዙ surprise ኦች ያሉኝ ሰውዬ ነኝ። የታለች ያቺ የተባረከች ቆንጆ ልጅ? የታለች እባክሽ?
አቶ ፊክሪ፣ አቶ ፊክሪ፣ አቶ ፊክሪ እንኳን ደህና መጣ።
አይ። ወይዘሮ ሴማ ይቅር ትይኛለሽ ብዬ ተስፋ አደርጋለሁ። ወይዘሮ ሴማ፣ ወይዘሮ ሴማ፣ እዚህ ድጋሚ እንድቆይ የምትረጂኝ ከሆነ በጣም ደስ ይለኛል። ከአንቺ ጋር ያለኝ ስራ ገና አላለቀም። ለምግብ ይዤሽ እወጣለሁ፣ ቢራ ጋብዝሻለሁ፣ አይ ሻይ ጋብዝሻለሁ። እዚህ ቤት እንድቆይ ትፈቅጂልኛለሽ? ግን ምን ትያለሽ? እስቲ ንገሪኝ እባክሽ። እዚህ ቤት እንድኖር ትፈቅጂልኛለሽ አይደል?
አዎ አዎ፣ ምንም ችግር የለም። ግን መጀመሪያ ለምን ሻወር አትወስድም? ሻወር ውሰድና ቀለል ይልሃል። እንደዛ ይሻላል።
በጣም አሪፍ ሀሳብ ነው። እኔ ምልሽ ቢራ አለ ግን አይደል ሴማ?
ከተመለስክ ብዬ ሁለት ቢራ ገዝቼ ነበር። ሌላ እስክገዛልህ ድረስ እነሱን ጠጣ።
ሁለት ብቻ? ውይ፣ እንደ ቤት ግን ደስ የሚል ቦታ አለ ግን የለም እኮ።
ወይኔ አምላኬ!
እንገናኛለን። እሺ፣ ነገ እንገናኛለን።
ዴዚ የምወደው አበባ።
አውቃለሁ፣ አልተሳሳትኩም። በአሁኑ ልክ ነው። እንዴት እንዳወቅኩ ማወቅ ትፈልጊያለሽ? ምክንያቱም አንቺ ነው የሚመስሉት። እነዚህን አበባዎች አንቺ ትዝ አልሽ። ዴዚዎች ሁሉም ቦታ ይገኛሉ፣ ግን በጣም ቆንጆ ናቸው። ቆንጆና ንጹህ፣ ልክ እንደ አንቺ ነጭ ናቸው። ምንም ቆሻሻ መደበቅ አይችሉም። የኔ ፍቅር ሁሌም ወድሻለሁ።
ከዚህ በኋላ ግን መዋሸት የለም። እሺ?
እሺ፣ በቃ ከዚህ በኋላ አልዋሽም።
ድጋሚ እንደ አዲስ እንጀምር። ፊሊዝ ይባላል።
እሺ እንጀምር።
ሁለተኛ ደረጃ ትምህርት አቋርጫለሁ። እናቴ 3 ዓመት በፊት ነው የተወችን። ከኛ ጋር መሆን ትታለች። እኔ ቤተሰቤን መንከባከብ አለብኝ። ሁለት ስራ አለኝ። አንተስ ምንድን ነው የምትሰራው? ንገረኝ።
እኔ ባሪስ እባላለሁ።
እናቴም አባቴም ሞተዋል። እኔ ደግሞ high school ጨርሻለሁ።
እሺ።
ሬስቶራንት ውስጥ መኪና ፓርክ ማድረግ ነበር ስራዬ፣ ግን ተባረርኩ እንደምታውቂው። አሁን ስራ እየፈለግኩ ነው። ከዚህ በኋላ እንደውም ቃለ መጠይቅ አለብኝ። እሺ፣ ባሪሲዮ ነው በቃ።
እሺ። ከዚህ በኋላ ግን መዋሸት የለም። እሺ።
እሺ፣ መዋሸት የለም።
እሺ።
አሁን እራት አብረን መብላት እንችላለን። ይህን
ልጆቹ ጋር ቤት መሄድ አለብኝ። እኔ ብዙ መቆየት አልችልም። በጣም አዝናለሁ።
እሺ፣ በቃ ችግር የለውም።
የሆነ ቦታ የሆነ ጣፋጭ ሳንዱች እንዳለች አውቃለሁ። ለምን እዛ አንሄድም?
እሺ።
እዚህ ምንድን ነው የሚያደርገው ሌባው ሴንክ?
እንዴት ነሽ ፊሊዝ?
እንዴት ነህ? ደህና ነህ?
ደስተኛ እንደሆንሽ ይታየኛል።
አመሰግናለሁ።
እንሂድ ፊሊዝ።
አንተስ ባሪስ እንዴት ነው እባክህ? እንዴት ነው? ሰላም አንባባልም?
የት ነው የምትተዋወቁት?
አታውቂም እንዴ? አብረን እኮ ነው የምንሰራው። እኔ እኮ የስራ ባልደረባው ነኝ አይደል እንዴ ባሪስ?
ባሪስ።
ስም ሴንክ ነው አይደለ? ሴንክ የእኔ ጥፋት ነው፣ ረስቼው ነው። ሬስቶራንት ውስጥ አብረን ነበር የምንሰራው። እሱም ሹፌር ነበር። ከኔ በፊት የተባረረው እኮ እሱ ነበር። ጠፍተሃል አንተ። እንዴት ነህ እባክህ? ሰላም ነው?
አለሁ። አንተስ?
አንተና እሷ የት ነው የምትተዋወቁት?
አንድ ሰፈር ውስጥ ነው የምንኖረው። ጎረቤታሞች ነን።
ይገርማል። አሁን እኛ መሄድ አለብን። በቃ እንገናኛለን።
በኋላ እንገናኝ። በቃ እሺ፣
እሺ፣ እሺ፣ እንገናኛለን።
መልካም ምሽት።
እሱ ሌባ እኮ ነው።
በእውነት?
ሂክመትና ራመትን ከእሱ ለማራቅ ያላረኩት ነገር የለም። እሱ ጋር ባትገናኝ ነው የሚሻለው።
እኔ አላወቅኩም ነበር፣ ጭራሽ አላሰብኩትም። እሱ ሌባ ነው። ይገርማል።
መኪና ነው የሚሰርቀው። እዛ ሬስቶራንት የሰራው ለዛ እንደሆነ እርግጠኛ ነኝ።
መኪና ይሰርቃል አልሽም?
አዎ።
ግን ሰውን ማመን እኮ በጣም ከባድ ነው የሆነው።
ሳንዱች ብቻ እንብላ አይሻልም?
ነገ ወደ ገበያ ወጥተን ቆንጆ ነጭ ቀሚስ እንገዛለን። ሰርጉ ላይ እንድትለብሺ እሺ ልጄ?
እሺ እማዬ።
የሙሽራ ቀሚስ መቼም ልገዛልሽ አልችልም። ታውቂያለሽ፣ ጊዜ የለንም።
አዎ ልክ ነሽ፣ ጊዜ የለንም።
ጎበዝ ቱፋን ጎበዝ። ለመጀመሪያ ጊዜ አንድ ደህና ነገር ሰራ።
አመሰግናለሁ እማዬ።
እማዬ አትበለኝ አልኩ። አትዘን፣ ቀልዴን እኮ ነው። አሁንማ እናትህ ነኝ ልጄ። ና ና፣ እጄን ሳሙና ና እስኪ ና እጄን ሳምልኝ ና።
እሺ እማዬ።
አይ አማቼ እንደምን ይሻላል።
ቱላይ አብረሽን ትመጫለሽ አይደል?
ወዴት ነው?
ወደ ክፍሉ። ከነትራይን ማግኘት አልቻልኩም።
አሁን እሱ የሚፈለግበት ሰዓት ነው ቱፋን።
እባክሽን ማሬ፣ ከነትራይ ነይ።
ምንድን ነው?
እሺ ነው ቱላይ፣ እኔ ባለትዳር ነኝ። እንዴት ነው በትዳር ላይ የምንጋባው?
ባለትዳር እንደሆንክ እኮ አውቃለሁ። ምን ሆነህ ነው?
ስለዚህ ለምንድን ነው እንደዚህ የምታደርጊው? አሁን በሰው ፊት ሁሉ እኮ አማቼ ማለት ጀምራለች። አትሰሚም እንዴ?
አሁን ሐሰተኛ ማስረጃ ማዘጋጀት አለብን።
ምን?
እሷንም ማስደሰት አለብን። አባቴ የተወልንንም ገንዘብ መቀበል አለብን። ገባ የምልህ ነገር?
እንዴ እንዴት ነው እንደዛ የምናደርገው?
እሱ አንተ ችግር የለም አታስብ። ሁሉንም ነገር እኔ ጨርሰዋለሁ።
ፕሮግራሙ ጀምሯል እንዴ?
አዎ ጀምሯል።
ኦ እንዴት ናችሁ ሰዎች?
አለን።
ምንድን ነው ፊሊዝ የለችም?
የለችም።
አባዬ የት ነው? ቦታ አዘጋጁልኝ። ምንድን ነው የምታዩት?
ዘጋቢ ፊልም።
ስለ ምንድን ነው?
ስለ አንበሶች።
አንበሶቹ ለመመገብ ሲሉ እንዴት አይነት ትግል አድርገው ምግብ እንደሚያመጡላቸው የሚያሳይ ዘጋቢ ፊልም ነው።
እሺ፣ ልክ እንደኛ ማለት ነው። ካሰብሽበት እህታችን እንደዛ ከሆነች አይደለም? ህክመትና እኔ አንቺን እንጠብቅሻለን አይደለም ወይ? እንደዛ ከሆነ እኛም አንበሶች ነን። አዎ አንበሶች ነን አይደለም? ሌላ ማን ነው?
ኦ
ቁጭ ብለን ቴሌቪዥን እያየን ነው።
በጣም ነው የምትገርሙት። ፊሊዝ የት አለች?
እህታችን ቤት የለችም። አባዬ ደግሞ ሄዷል።
እሺ ጠጋ በሉ፣ አብሬያችሁ ልይ።
እና ይኸው በደንብ ተጠጋ።
በጣም ደስ ብሎኛል።
እሺ፣ ነገ እንገናኛ። በርገር አትፈልጊም?
አይ።
ታዲያ የት ነው መሄድ የምትፈልጊው?
የትም ቦታ መሄድ አልችልም። ልጆቹን ብቻቸው መተው አልችልም።
እሺ፣ ታዲያ እኔ ከአንቺ ጋር ለምን አልመጣም? የትም ብትሆኚ ችግር የለም።
እሺ እንግዲህ በቃ እንገናኛለን።
በኋላ እንገናኝ። ደህና ደሪ።
ደህና ደር።
ጋራዥ ነው ያለው። እዛው ጠብቅን በቃ።
ምን ሆናችሁ ነው ደግሞ?
ይኸው አንቺ ሳትኖሪ ስትቀሪ ልጆቹ ብቻቸውን ቆዩ። ያ አባታችንም ጥሏቸው ሄደ።
እዚህ ለ2 ቀን ብቻ ነበር የነበረው። በዛች ትንሽ ጊዜ እንኳን ችግር ፈጥሮ ሄደ። ፊኮ በል ተነስ፣ አፍጥኑ፣ አፍጥኑ፣ ወደ መኝታ ቤት፣ መኝታ ቤት ግባ፣ ተነስ።
በቃ ደህና ደሩ፣ ደህና ደሩ።
የበሽተኛ ሰውዬ አንተ አማህ ምን ማድረግ ነው? አንተ ግን ምን መሆን ነው? ምን መሆን ነው?
ባሪስ አዳምጠኝ አንድ ጊዜ።
እኔ አላዳምጥም። ማነህ ግን አንተ ለመሆኑ? ማንም ብለህ ነው እኔን ሴት እንደዚህ የምታናግራት?
ባሪስ አንተ ማቆም አትችልም።
ምንድን ነው ያልከው አንተ? እኔ ነኝ የማልችለው?
አዎ አልችልም። ማናችንም አንችልም። ተጨማሪ ስራ ያስፈልገናል።
ለእኔ እንደዚህ አይነት ነገር አድርግ ልትለኝ አትችልም። በቃኝ ብያለሁ፣ በቃኝ። በነገራችን ላይ የዛሬ ማታውን ስራ ሰርዤዋለሁ። አሁን ከዚህ ውጣልኝ።
ለፊሊዝ ሁሉንም ነገር ነው የምነግራት።
እኔን እያስፈራራህ ነው? በሩ የቱ ጋር እንዳለ ታውቃለህ። ቀጥል፣ ሂድና ሁሉንም ነገር ንገራት። ሂድ። መኪና እየሰረቀ ነው ገንዘብ የሚያመጣው በላ። የመኪና ሌባ እንደሆንኩ ንገራት እ በላ። አንተ ደደብ ትሰማለህ? ትችላለህ። አሁን ግን ኮተትን ያዝና ውጣ። ትሰማኛለህ? ውጣ። ጋራዡ ልዘጋው ነው። እኔን ለማስፈራራት ይሞክራል።
ሄሎ አሊ፣ ሄሎ አሊ።
እኔ ሄጄ ልተኛ ነው ፊሊዝ።
እኔም እንደዛው።
ገና እኮ ነው ሰዓቱ። ትንሽ አብራችሁኝ ሁኑ።
እሺ እንቀመጥ በቃ።
ና እስኪ ቁጭ በል። ስንት ጊዜ ሆነን እኮ ካወራን።
ካወራን ጉድ እኮ ነው።
አምላክ ብቻ ይርዳን።
ምንድን ነው ሰሞኑን ለማውራት ጊዜ አላገኘንም። ኑ እስኪ እናውራ። እስኪ ንገሩኝ፣ ምን የተፈጠረ ነገር አለ?
እሺ እንግዲህ እናውራ።
ደስ ይለኛል።
እስቲ ህክመት አንተ ጀምር።
እሺ ችግር የለም።
ቀጥለ።
ከትምህርት በኋላ ወደ ስራ እሄዳለሁ። ከዛ ስጨርስ ወደ ቤት እመለሳለሁ።
ሁሉም ሰላም ነው?
ሰላም ነው።
እሺ አንተኛውስ?
ምንም አዲስ ነገር የለም። ትምህርት ቤት ሄዳለሁ። ለአንዳንድ ጓደኞቼ ሂሳብ ሳስጠና ነበር። በቃ ይኸው ነው። ምንም።
ስለዚህ ሁሉም ሰላም ነው።
አዎ ሰላም ነው።
እንደተለመደው ችግር ውስጥ እየገባችሁ አይደለም ማለት ነው።
የምን ችግር? ኧረ የለም እንዴ።
ጥሩ በቃ። በነገራችን ላይ ጸጉራችሁን መቆረጥ አለባችሁ። ትምህርት ቤት ምንም አይሏችሁም እንዴ?
ይህንን ያክል ትልቅ አይደለም።
አይ ደህና ነው፣ ምንም አይልም።
በጣም ይቆጣጠሯል ነበር እንዴ? አሁን ምን ነክቷቸው ነው ታዲያ? ለማንኛውም ያላችሁትን አላመንኩም። ደህና ደሩ በቃ።
ቻው፣ ደህና ደሩ።
ደህና ደሪ።
ረህመት፣ በሌላ ሰው መታወቂያ ፈተና እየወሰድክ እንደሆነ ብታውቅ እንደምትገል ታውቃለህ አይደል? ብትሰማ ምን እንደምታደርግ።
አንተ ከአሲ ሚስት ጋር ፍቅር እንደያዘ ብታውቅ ምን የምትል ይመስልሃል?
እንደነገርኩህ ያደረገኝ ነገር በጣም አናዶኛል። ቆይ ጠብቅ፣ ታያለህ። እኔ የማደርገውን ዋጋውን ነው የምሰጠው ለዚህ ሰውዬ ታያለህ።
ወንድሜ እቃዬን ሰብስቤ አሁን ልሄድ። በቃ ምን ማድረግ እችላለሁ?
እቃዎቹን ውሰድ።
ተረጋጋ።
እጅ ወደ ላይ፣ እጅ ወደ ላይ ብያለሁ።
እሺ።
ክፍሉን በሙሉ ፈትሽ።
ምን አጠፋን?
ስለ እናንተ የሆነ ሰው በድብቅ ደውሎ መረጃ ሰጠ።
የምን መረጃ?
እየቀለድክ ነው? የመኪና ስርቆት ስራ ላይ እንዳለበት እናውቃለን።
ኧረ እኛ እንደዛ እናደርግም። የተሳሳተ መረጃ ይሆናል። በስህተት ነው የሚሆነው።
እሱን ጣቢያ ተውረዋለህ። ምንድን ነው የምታየው? ቀጥል። ግባ። ነገሮች ሳይባባሱ በፊት ስለዚህ ነገር ንገረኝ።
ወንድሜ እውነቴን ነው። እኔ ሌብነቴን ካቆምኩ ቆይቻለሁ።
አሁን አዳምጠኝ። ሌሎች ፖሊሶች እንደኔ በጸባይ አያናግሩም። እኛ አንድ ሰፈር ነን። ስለዚህ እንድተባበረ ከፈለክ እባክህ ንገረኝ።
ወንድሜ እውነቴን ነው። እኔ አቁሜያለሁኝ። የተሰረቁ እቃዎችን መሸጥ አቁሜያለሁኝ። እኔ ሌብነቴን ድሮ ነው ያቆምኩት።
ይኸውልህ በደንብ አድርገህ አዳምጠኝ። በአሁኑ የተሰጠን መረጃ የሚታመን ነው። በአሁኑ እመነኝ፣ ረጅም ጊዜ ነው እስር ቤት የምትቆየው። እሺ ገባህ? አንተ አሁን ከዚህ ሁሉ በስተጀርባ ማን እንዳለ ከነገርከኝ ረጅም የእስራት ጊዜ እንዳይሰጥህ አደርግልሃለሁ። ገባህ? ማንም ሰው እኔ እንደማናግርህ አያናግርህም። እሺ? ተግባባን?
እኔ እዚህ ጉዳይ ውስጥ እጄ የለበትም።
እሺ እንደፈለግክ። መልካም ዕድል ብቻ ነው የምልህ። በል አሁን ቀጥል፣ ግባ።
ግን ለማወቅ እርዳታ የምትፈልግ ከሆነ ዚያንን ፈልግልኝ። ለእሱ የምነግረው ነገር አለ። መልእክት እንዲያስተላልፍልኝ ነው። እሱ ችግሬን ሊፈታው ይችላል። እንደዛ ካደረክልኝ የምትፈልገውን ነገር በሙሉ እነግርሃለሁ። የምትፈልገው ነገር ሁሉ።
አቶ ፊክሪ፣ አቶ ፊክሪ፣
ሴማ፣
አንድ ጥያቄ ልጠይቅህ እችላለሁ?
አዎ።
ሕክምናዬ የሚያልቀው መቼ ይመስልሃል?
የምን ሕክምና?
ሕክምናዬ ነዋ፣ ከቤት መውጣት እንድችል መቼ ነው ታውቀዋለህ?
እሱ እንግዲህ እሱን ማፋጠን አንችልም። ቀስ ቀስ በቀስ የሚሆን ነገር ነው። ያው ታውቂዋለሽ።
አረ ሙጅድ ትምህርት ቤት ስብሰባ እኔ እዛ መሄድ ስለፈለኩ ከቻልኩ ብዬ ነው።
አይ አይ
አቶ ፊክሪ።
ወይዘሮ ሴማ።
እሺ፣ በእኔ ፈንታ ልትሄድ ትችላለህ?
የት ነው የምሄደው?
የአስተማሪና ወላጅ ስብሰባ እኔን ወክለህ መሄድ ትችላለህ?
ወይዘሮ ሴማ አሁን ለዚህ ጊዜ የለኝም። ስብሰባ መሄድ አልችልም። ስለ ትምህርት ቤት ስታነሺ እንኳን ያመኛል። በጣም ነው የምታሳዝኝው። እንዴት ነው እንደዚህ የምትይው? ግን አሁን ራሱ እኮ ሊያስመልሰኝ ነው።
አቶ ፊክሪ ምንም ነገር አልበላህም እኮ፣ ጠዋት ቢራ ብቻ ነው የጠጣኸው።
እሺ፣ አሁን መሄድ አለብኝ። ማታ እንገናኛለን።
አቶ ፊክሪ እሺ፣ ቢያንስ ልታስብበት ትችላለህ እባክህ።
አንተ እያናገርኩ ነው። ንቃ አንተ።
አሁንም ራሱን እየሳተ ነው።
ተመልከትና እግር ቤት ነው።
ስማኝ ወንድሜ፣ ይሄ የፊክሪ ቤት ነው።
ስበል።
አለቃ፣ ቶሎ ወደዚህ ቤት እንግባ።
አይ ትንሽ መቆየት አለብን።
5 ደቂቃ ነው ያላችሁ። ቶሎ ብላችሁ ጨርሱ።
በጣም ነው የማመሰግነው ወንድሜ። የት ነበርክ ግን? ብዙ ጠበቅኩ። ማንም ሰው እዚህ እኔን እየተንከባከበኝ አይደለም።
አላወቅኩም ነበር ወንድሜ። አሁን ገና መስማቴ ነው።
ግን የገንዘብ ጉዳይ ሲሆን አንተ አርፍደህ አታውቅም።
እንደሰማሁ ነው የመጣሁት ወንድሜ። አሊንም አሰሩት እንዴ?
አዎ አሰሩት። እዚህ የለም፣ ወደ ሌላ ፖሊስ ጣቢያ ወሰዱት። አሁን አዳምጠኝ። ባሪስን አግኘውና ስለ እኔ ጉዳይ ንገረው። እኔ ጠበቃ እንዲያገኝልኝ ንገረው። እኔ እዚህ መቆየት አልችልም። አንዳንድ ሰዎች ያውቃል። ባሪስ የሆነ መንገድ ያገኛል።
እሺ ወንድሜ።
አዎ ደስ እሱ አልፈልግም የሚል ከሆነ እንዲያናግረኝ ንገረው። ገባህ አይደል? እዚህ ቤት ከገባ የሁሉም ሰው ዕጣ ፈንታ ከሲንክ ጋር አንድ አይነት ነው የሚሆነው ማለት ነው። ስለዚህ አሁን ሂድና ጠበቃ እንዲፈልግልኝ ንገረው።
እሺ ወንድሜ።
እውነቴን ነው እናገራለሁ። እኔ ለፖሊሶቹ ምን እንዳደረግን ሁሉንም ነገር አስረድቼ እነግራቸዋለሁ። ተግባባን?
እሺ ወንድሜ።
በጣም አመሰግናለሁ።
እሺ፣ አሁን መሄድ ትችላለህ። ምርመራ ክፍል እየተፈለግክ ነው። ብትናገር ነው የሚሻለው። እዚሁ ቆይ።
በቃ በቃ በቃ፣ አቁም አቁም።
አንተ አቁም አለች አይደለም እንዴ? አሰማ።
ና ቶሎ በል፣ ና ህክመት፣ ቶሎ በል፣ አፍጥነው።
አንተ ብቻ።
እህቴ።
አቤት።
ነገ ትምህርት ቤት የወላጅ ስብሰባ አለ። ዳይሬክተሩ አባቴ ወይም እናቴን ማግኘት ይፈልጋል። እኔ ለአባቴ ነግሬዋለሁ፣ እሱ ይገኛል።
መቼ ነው የነገርከው?
ትላንትና። የሚመጣ አይመስልሽም?
እሺ አሁን መሄድ አለብህ። በኋላ እናወራለን። ቶሎ በል።
ልጆቹ መሆን አለባቸው። እሱ ልጅ መፈልፈል ብቻ ነው የሚያውቀው። ጭራሽ ስለ እነሱ አያስብም። በቃ እሺ ንግባውን።
አቤት።
እንዴት ነሽ?
ሰላም።
ፊክሪ ከኛ የወሰደው ወዳለበት ረስቶት ነው የሚሆነው።
አባዬ እዚህ አይደለም።
እዚህ ማይኖር ከሆነ ደውይለት። ያለበትን 20,000 ሊሬ ዕዳ እንዲመልስልን ንገሪው። ገብቶሻል አይደል ያልኩሽ?
20,000 ሊሬ ነው ያልከው?
አዎ፣ 20,000። ገንዘቡን የማይከፍል ከሆነ መኪናውን እንወስድበታለን። የሚቀጥለው ጊዜ እንደዚህ በጸባይ እንጠይቅ። ተግባባን?
እሺ፣ ይሄ ነገር ካደረግኩልህ ለአንድ ሳምንት ቢራ ትጋብዘኛለህ?
ምን?
የሆነ ነገር እንዳደርግልህ የምትፈልግ ከሆነ ለአንድ ሳምንት ቢራ በነጻ እፈልጋለሁ ማለት ነው።
እኔ ምንም አልፈለግኩም። ምንም። ግን አንተ እንዴት ልታውቅ ቻልክ የሆነ ነገር ልጠይቅህ እንደሆነ?
በጣም ግልጽ እኮ ነው ቱፋን።
ምን ማለት ነው? እሺ ስማ፣ እኔና ቱላይ ልንጋባ።
ወይ በሰላም?
ግን እውነተኛ ሰርግ አይደለም።
እንደዛ ከሆነ ጥሩ።
እኛ ሐሰተኛ ማስረጃ ያስፈልገናል። የእውነት የተጋባን ለማስመሰል ብቻ ነው የምንፈልገው። ማን እንደዚህ ሊረዳን ይችላል? ግን እስኪ ካወቅህ ንገረኝ፣ እባክህ ንገረኝ።
እሺ፣ እሱን ለእኔ ተወው፣ የሆነ ሰው አገኝልሃለሁ።
እርግጠኛ ነህ? እኔ ግን መያዝ አልፈልግም።
እሱን ለእኔ ተወው አልኩህ። አሁን ስለ ቢራው እናውራ እስቲ።
እሺ። ጭራሽ ስለ ሰርጉ የምጠይቀኝ ምንም ጥያቄ የለህም? ለምንድን ነው ብለህ እንኳን እኮ አልጠየቀኝም።
አያገባኝም።
ቆይ አንተ ምንድን ነው ያደረግከው?
ይቅርታ እመቤት፣ ይሄ ለወንዶች ብቻ ነው። እባክሽን ሂጂ፣ ሂጂ፣ ውጪ።
ሁለት ሰዎች ዛሬ ቤት መጥተው ነበር። ያለብህን ዕዳ እንድትከፍል ይፈልጋሉ። ካለበለዚያ
ምን ነው የምታደርገው ሰውዬ?
አሁንም እዛው ናቸው።
ማን ናቸው?
ከዚህ ሰፈር አይደሉም። እኔ የተዋወቅኳቸው። ያው አብረን ቢዝነስ መስራት ነበረብን፣ ግን እና ያው የሀብታም ታክሲ ነበረ። ምን መሰላችሁ ያው
እና
ስለዚህ እኔ አንድ ቀን መኪናውን እየነዳው ነበር። ፖሊሶች አስቆሙኝና ደነገጥኩኝ። እስር ቤት መግባት ስላልፈለግኩ መኪናውን ተውኩትና ሮጬ አመለጥኩኝ ማለት ነው። እግሬ አውጪኝ ብዬ ማለት ነው።
አይ ይሄን የመኪናውን ሸጦት ነው።
ምንድን ነው የምታወራው? ብሸጠው እንኳን ገንዘቡ የት ነው ያለው?
በድጋሚ እንደዚህ አይነት ሰዎች ቤቴ እንዲመጡ አልፈልግም። እንዴትም ብለህ ይሄንን ችግር ፍታው።
ልክ ነሽ። ምንድን ነው የማደርገው? አጎትሽ ጋር ልሂድ እንዴ? ለ2 ሳምንት ምናምን እንደዛ ላደርግ?
የትም መሄድ አትችልም። ለፈጠርከው ችግር መላ ማስገኘት አለብህ። በነገራችን ላይ የፍክረት ትምህርት ቤት ስብሰባ ላይ መገኘት አለብህ፣ እንዳትረሳው።
እኔ ለስብሰባ ጊዜ የለኝም።
እሄዳለሁ ብለህ ቃል ገብተህለታል። አስተማሪዎቹ ደግሞ ሁሌ ስለ እሱ ነው የሚጠይቁት።
እሱ ሕፃን ልጅ ነው። አንዳንዴ አስቸጋሪ ነገርና የማይሆኑ ነገሮችን ያደርጋል።
ይሄ ቀላል ጉዳይ አይደለም። ፊክረት በቅርቡ ከትምህርት ቤት ይባረራል። አንተን ማናገር ይፈልጋሉ።
ይባረራል? ታዲያ ለምን አንቺ አታናግሪያቸውም?
ወይኔ አንተ አሰማም እንዴ? አንተን ነው የሚፈልጉት።
እስቲ በእናትሽ ተረጋጊ። በቃ አጨቅጭቂኝ፣ አጨቅጭቂኝ።
ውይ ግን ታስጠላለህ በጣም።
ቱፋን በል መጀመሪያ ቢራዬን ስጠኝ፣ ቶሎ በል።
አሁንም ስለ ቢራ ነው የሚያወራው።
አባዬ እኔ ወይኔ ወይኔ።
ፊክሪ፣ ወይኔ!
ቁም ፊክሪ፣ ቁም!
ዞር በል፣ ዞር በል፣ ዞር በል።
አይ ደግሞ ሁሉም አለ።
ፍቅሪ፣ ዛሬ አለቅም፣ እገልሃለሁ።
ወይኔ ወይዘሮ ዜማ፣ ወይዘሮ ዜማ፣
ምን አለቅም፣ ናውጣ፣ አለቅም። ዛሬ በሩን ክፈት ነው የምልህ።
ሙጅር ትምህርት ቤት ናት። ምን ፈልጎ ነው?
አንተ ሰውዬ ዛሬ አለቅም።
አሁን እኔ መጥቻለሁ። ምንም አትሆኝም። ማንም ሰው አይነካሽም። እኔ አሁን ወደ ውስጥ እንግባ።
ሀሲም በር ላይ ነው።
አዎ፣ ምንም ችግር እኔ እኮ አለሁ እንዴ።
ዛተብን እኮ ሰምተዋል።
ምን ሆነሻል?
አአ እዚህ ምንድን ነው የምታደርገው?
ምን ማለት ነው? ለመገናኘት ተስማምተን ነበር። ቃሌን ለመጠበቅ ስላለሽበት መጣ።
ውይ በጣም ይቅርታ፣ ዛሬ ምንም ማሰብ አቅቶኛል። የማን መኪና ነው?
ይሄ ከጓደኛዬ ተውሼ ነው። ምንድን ነው ችግሩ? ንገሪኝ።
የፊክረት ትምህርት ቤት አስተማሪዎቹ አባዬ ማናገር ይፈልጋሉ።
ታዲያ?
እሱ ደግሞ መሄድ አይፈልግም።
ከፈለግሽ ግን መሄድ እችላለሁ። ምንድን ነው የሚያስቅሽ?
አንተ መሄድ አትችልም።
ለምን?
ምን ሆነኝ ብለህ ነው የምትሄደው?
ምን ማለት ነው? እኔ አባቱ ልሆን አልችልም? ከእሱ ጋር መነጋገር እችላለሁ። እኔ ለስራ ብዙ መላለሳለሁ እና ለዛ ነው ብዙ የማላገኛችሁ ላቸው እችላለሁ።
እሱን ለእኔ ተው።
ሰላም፣
እንዴት ነው?
አንዴ ብቻ ላናግረው ወንድሜ።
እዚህ የመጣኸው መኪና ማቆም ስራ ፈልገህ ነው? እሺ አንድ ደቂቃ ስጠኝ፣ እመጣለሁ።
ችግር አለ እንዴ?
ኧረ የለም።
እሺ እኔ ቱላይ ጋር መሄድ አለብኝ። አንተ ሰውየውን አናግረው።
እሺ እሺ እሺ፣ መልስ።
በቃ በኋላ እንገናኝ።
እሺ ደህና ሁን። ና ና ና ና። እሱ ስራ ቆርጫለሁ አላልኩም እንዴ? ለምንድን ነው የምታስቸግረኝ?
ስማኝ ወንድሜ፣ ሴንክ ነው የላከኝ። ሴንክ ችግር ውስጥ ነው ያለው። ችግር ውስጥ።
ምንድን ነው ችግሩ?
ምን እንደተፈጠረ አታውቅም?
አላውቅም።
ትናንትና ፖሊሶች ጋራጁ ላይ ዘምተው ነው።
ምን? በጣም ነው የሚያናድደው። በእናትህ።
ሴንክና አሊን አስረዋቸው።
ወይኔ፣ ይሄ በጣም መጥፎ ነገር ነው።
ሴንክ እርዳታህን ይፈልጋል፣ ንገርልኝ ብሎኝ ነው። መውጣት ይፈልጋል፣ ግን የምታውቋቸው ሰዎች አሉ ብሏል። ያለኝን ከመንገሬ በፊት እንደማትናደድ ቃል ወንድሜ፣ እኔ ከታሰርኩ ለአንተም አይቀርልህም ብሏል።
ምንድን ነው ደግሞ?
ለመሆኑ የት አለ? ና በቃ እንሂድ።
እባክሽን አትሂጂ አትሂጂ፣ የምነግርሽ ነገር ማዳመጥ አለብሽ። እባክሽ።
ምንድን ነው? እናትሽ የት አለች?
አድርገውን ቀሚስ እየፈለገች ነው።
የምን ሰርግ?
ሐሰተኛ ሰርግ ልናዘጋጅ ነው።
እ?
ቱፋንና እኔ ነገ የሱ ካፌ ውስጥ እንጋባለን። አለ አይደል? በቃ ሐሰተኛ ሰርግ እናደርጋለን። የግድ ማስመሰል አለብን። ፊሊዝ ተረጅኝ እባክሽ።
አንቺ አብደሻል እንዴ? ምንድን ነው?
ፊሊዝ፣ አባቴ እኮ ገንዘብ ትቶልኛል፣ ግን እስከማገባ ድረስ ገንዘቡን በፍጹም መውሰድ አልችልም። ስለዚህ ገንዘቡን ለማግኘት የግድ ቱፋንን ማግባት አለብኝ። ግድ ነው፣ በቃ ምንም ማድረግ አልችልም። በዛውም ደግሞ እናቴን አስደስታታለሁ እና ስለኛ የሚያወራውን ሰው ሁሉ ዝም አሰኘዋለሁ ማለት ነው። ግልጽ ነው አይደል የምልሽ ነገር ጓደኛዬ?
ምን አይነት ነገር ነው ቱላይ? ምን እያደረግሽ እንደሆነ ምንም ሊገባኝ አልቻለም። ግን አንቺ ደስተኛ ከሆንሽ
ነገ ማታ ትመጫለሽ አይደል?
ውይ፣ ስለዚህ እንግዶቹንም ለመጥራት አስበሻል?
አዎ፣ አንቺ ደግሞ አንደኛ ሚዜ ትሆኛለሽ። የሰርጌ ዕለት ብቻዬን አታየኝም አይደል ጓደኛዬ?
አይ ና እንሂድ። ሁላችሁም አብዳችኋል። በቃ ና።
ባሪስ እንደመጣ
ስልክ
ሰላም፣ እንዴት ነህ? እንኳን ደህና መጣ።
ሰላም፣ አመሰግናለሁ።
እባክህ ተቀመጥ። ከተገናኘን በጣም ረጅም ጊዜ ሆነን አይደል እንዴ?
የምነግርህ ነገር አለኝ አቶ አንድ ነገር ልጠይቅህ እፈልጋለሁ።
እሺ፣ ምንድን ነው ንገረኝ፣ ልስማ።
የሆነ ሰው በዋስ እንድታስወጣልኝ።
ሙጅድ እየጠበቀች ነው። ከማን ጋር ነው ያለችው? ምን ነው ችግር አለ እንዴ?
አይ ችግር የለም።
ስማ፣ ለእኔ ምንም ነገር ልትነግረኝ ትችላለህ።
ችግር የለም አልኩህ አይደለም እንዴ? አትሰማኝም እንዴ? ችግር የለም አልኩህ እኮ።
እሺ፣ በኋላ እንገናኛለን።
አሁን ሱቁ ሳይከስር ተመለስ እባክህ።
ቻው።
ራህመት ራህመት፣ እዚህ ጋር መኖሬን እያየ ለምንድን ነው የዘጋኸኝ?
ምንድን ነው ችግሩ ሙጅድ?
ፈተናው።
ስማ፣ ሰላም ነው? ምንድን ነው ችግርህ?
እኔ እያናገርኩህ አይደለም።
ምን አልክ አንተ?
ሰዎች አቁሙ እንጂ።
ከፍቅረኛ ይልቅ ሌላ ፈተናውን ሊወስድ የሚፈልግ እኔ እንደዛ አላደርግም።
ምንድን ነው የምታወራው? የምን ፍቅረኛ?
ፈተናው እኮ ነገ ነው። ለምን አደርግልሃለሁ ብለህ ቃል ገባህ። አሁን ጊዜው አለፈ። ሌላ ሰው ማግኘት ደግሞ አልችልም።
የአንተ ፈተና ነው። ለምን አንተ ራስህ አትወስደውም?
ምንድን ነው የምትለው?
ዞር በል እባክህ።
በቃ አቁሙና እንሂድ፣ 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 እንሂድ በቃ።
ቆይ የምለቅህ መስሎሃል? አገኝሃለሁ። እሺ።
አሲም እባክህ ተጨማሪ ገንዘብ አትውሰድ። ለአከፋፋዮቹ ገና ብዙ የምንከፍለው ገንዘብ አለ እኮ። ምንድን ነው የምንከፍላቸው?
ኤስራ እስኪ ረፊ፣ ይሄ ብቻ ነው ያለው? የቀረው ገንዘብ የት ነው?
እኔ እኮ ሌላ ምንም ገንዘብ የለኝም።
አምጪው እስኪ።
አሲም ይህንን ለአንተ መስጠት አልችልም። የእናቴ ነው።
ስጭኝ አልኩሽ እኮ። ነገሮች ሲሻሻሉ አዲስ ትገዛለሽ።
አሲም እባክህ እየለመንኩ ነው።
አምጪው።
አሲም ወንድሜ፣
ምን አሲም ምናምን ትላለህ? ምን ላድርግህ? ሂድና አርፈህ ስራህን ስራ። ፋራ።
እባክህ መልስልኝ። ሌሎቹን ጌጣጌጦች ስትሸጥ እኮ ምንም አላልኩም፣ ግን ይህ እናቴ ስጦታ ነው፣ ማስታወሻዬ ነው።
እጅሽን ሰብስቢ፣ ልቀቂኝ። ያስፈልገኛል አልኩሽ፣ ያስፈልገኛል። ገባሽ?
ደህና ነሽ?
ካዚም ጋር ሄዶ እንደሚሸጠው እርግጠኛ ነኝ። ሁሉንም ጌጣጌጦችን ሸጦብኛል። ምንም አላልኩም፣ ግን ይሄ እናቴ የሰጠችኝ ማስታወሻ ነበረ። ቆይ ግን ለምንድን ነው ይህንን የወሰደብኝ?
ሴሚል የሴንክ ጠበቃ ነው። ትናንትና ያሰርነው።
ሰላም፣ የአቶ ሴንክ ጠበቃ ነኝ። ስሜ ኔክሬት ይባላል። አቶ ሴንክን ላገኝ እችላለሁ?
5 ደቂቃ ነው ያለው።
እሺ፣ እሺ። እኔ ኔክሬት ሰሊክ እባላለሁ። ጠበቃህ ነኝ። ጊዜ የለንም። ስለዚህ ቶሎ የምጠይቅህን ጥያቄ መልስልኝ።
እሺ።
ፖሊሶች ጋራጁን ሰብረው ሲገቡ የተሰረቁ መኪኖች ወይም ሞተሮች እንዲሁም ሌላ ማስረጃ የሚሆኑ ነገሮች ነበሩ እንዴ?
እኛ ጋራጅ ውስጥ አናስቀምጥም። ቶሎ እንደጨረስን እንሸጠዋለን።
ጋራጅ ውስጥ የተውከው የግል ንብረት ነበረ እንዴ? እውነቱን ንገረኝ እስኪ።
አላውቅም። ምናልባት የምጠቀምባቸው መሳሪያዎች።
መቼ ነው ቤቱን የተከራየኸው? ትክክለኛውን ጊዜ ታስታውሰዋለህ?
ከአንድ ዓመት በላይ ይሆናል። ከአከራዩ ጋር ተገናኝቻለሁ፣ ግን ባሪስ ነው ኪራዩን የሚከፍለው።
እሺ።
እና የሚለቁኝ ይመስላል?
አዎ፣ የቻልኩትን ያህል ሞክራለሁ።
ምን ማለት ነው? ምንድን ነው ሞክራለሁ ማለት? አድርገው እንጂ። እኔ እዚህ ቦታ አንድ ሰከንድ መቆየት አልፈልግም። ባሪስ እኔ እንድወጣ ማድረግ ያለበትን ነገር በሙሉ ማድረግ እንዳለበት ንገረው። እንዴትም አድርገህ ከፈለክ አይገባኝም። ጉቦ ሰጥተህም ከፈለክ ብቻ እኔ እዚህ ቦታ መውጣት አለብኝ።
እሺ፣ እነግረዋለሁ። እኔም የምችለውን በሙሉ አድርጋለሁ። በቅርብ እንገናኛለን። ብዙም አትጨነቅ።
አታስብ፣ እኔ ምንም አልጨነቅም። እናንተ ተጨነቁ።
Que tiren rapidito.
Ya apenas flash.
¡Ey, lol! Tiren la torre, tiren la torre. No, ni les pelees ya.
¿No había gastado ulti?
No. Pues el Amumu llegó después de que morimos. Algo me dice que es un team completito porque están trabajando, están rotando bien.